ፀሐይ ላይ የምጥዳው ብዬ እየነገርኩህ እኮ ነው። እንዴት አድርጌ ነው ቂጤን በፀሐይ ማስመታው? እንዴት አድርጌ ነው ከሽሜ ጋራ መዝናናው? እንዴት አድርጌ ነው አንድ ጎረምሳ ደግሞ ያስፈልገኛል። እንዴት አድርጌ ነው ደግሞ ከሽሜ ጋራ የአመት ባጀቴን አሁን በዚህ ብለክ በዚህኛው በመጨረሻ ቤት አይደለ ሽሜ የሚመጣው፣ ገባ? ልክ እሱ ሲሄድ ደግሞ ለአንድ አመት ምን አይነት ቆንጆ ልኮናተር። ምን የሚያስጨንቀኝ ሌላ ነገር የኔ ወንድም፣ እኔ 50 ከመግባቴ በፊት መመታት ያለበት ነገር በሙሉ መመታት አለበት። ከ50 በኋላ በጣም ችግር ነው። ስለዚህ እኔ ወንድም አንተ ገና አሁን 38 ዓመት ነው፣ 12 ዓመት ይቀርሃል። እኔ 5 ዓመት ናት የቀረች። ስለዚህ በዚህ በ5 ዓመት ውስጥ ጊዜ ፕላኔ የ5 ዓመት እቅዴን ላሳካ። አንተ ገና 12 ዓመት አለ። የ12 ዓመት 38 ላይ ደግሞ 33 ላይ አትበል። የ12 ዓመት እቅድህን አሳካ before too late ማቴ። ስለዚህ ደግሞ ጡቴን ላሰራ ስለሆነ አሁን ይሄ ጡት ሊሰራላችሁ ስለሆነ በዛ ነው። እግዚአብሔር ምስክሬ ነው። አንገናኝም እኮ ከዚህ ሰው ከሰዎቹ ጋር እኮ አንግባባም እኮ። እኔ ሀሳቤ ሌላ፣ እኔ የማስበው ሌላ። እኔ ጠዋት ተነስቼ፣ እግዚአብሔር ምስክሬ ነው። እኔ እኮ ጠዋት ተነስቼ ምን ልልበስ፣ በቃ ሰው ምን ልብላ ነው አይደለም የሚለው። እኔ እንዴት ብዬ ልቆላ፣ ምን ልልበስ፣ እንዴት አድርጌ ሽክሸካ ላድርግ? የኔ ሀሳብ የኔ ጭንቅ የሚያለቅስብኝ ልጅ የለም፣ የሚያለቅስብኝ የልጅ ልጅ የለም፣ የሚያለቅስብኝ አባት የለም፣ የሚያለቅስብኝ እናት የለኝም። የእኔ ወንድም የማለቅሰው እኔ ነኝ። እኔ እናቴ ኮሮና መጣ፣ 2 ዓመት ቤት ተቀመጠ። የሆነ ጎረምሳ ያዘ፣ 3 ወር ቤት ተቀመጠ። ሳስበው ሳስበው ያቃጠልኳቸው ጊዜዎች ሳስባቸው ምንድነው በራስ ሰዓት time time የኔ ወንድም ማንም ሰው ዞር ስትል እዛ ጋ የተቀመጠው ዞር ስትል እዚህ ጋ የተቀመጠው ምን ነው እንትን በቅሎበታል እንደ 2 ሜትር ማገላበጥ ይቻላል። ተስፋ የቆረጡ ብዙ ሰዎች አሉ። ዓለም በጣም ትልቅ ናት። የኔ ወንድም ጡትሽን ግን ታስቀምሻለሽ። ላስቀምሰው ነው። ለዚህ አይደለም እዚህ ጋር የሚያመኝ እኮ። እሙሽን አሳየኝ ነው ያልከው። ክፈት፣ አንድ እንትን ግዛ እንደሚባለው አንድ smart auto no አይደለም፣ ተስላ። የኔን እሙሙ የማየው እኔ በጣም ያስቀኛል። የኔን እሙሙ የማየው ወይ ቢሊዮነር ነው ወይ ደሃ ነው። እንደዚህ መካከለኛው አይተው አያውቁም። ወይ ከፍዬ ነው የማሳየው ወይ ይከፈለኛል። ከሁለት አንዱ ነው። ዝም ብሎ ማየት የለም። ወይ ክፈል ወይ ልክፈልህ። እና ጉረሰኝ እና ጉረሰኝ ወይ ምንድን ጉዴ ፈላ እና ጉረሰኝ። እንደ ነጭ ደግሞ ያስጠላኝ ነገር የለም። I swear ጥግብን ያልኩት በቃ አብሬያቸው ስለምኖር እንደሆነ አላውቅም። ሁሌ የሚናፍቀኝ ምን እንደሆነ ታውቃላችሁ? ይሄ አሻሮ ህዝብ ነው እኔ የምፈልገው። ይሄ አበሻ የሚባል ኢትዮጵያ የሚባል I swear ምን እንደሆንኩ አላውቅም። በቃ አበሻ ላይ አይኔን አልነቅላለሁ። My God፣ እዛው ኢትዮጵያ ገብቼ እዛው ፊት ለፊቴ እንትን ልበለው እንጂ እዚህ እንግዲህ ተበታትኖ ተበታትኖ ነው ያሉት። ግራ ገባን እኮ። ወይ ፍራንክፈርት እንሂድ እንጂ እንደባለፈው ዘይት ቀይረን እንደምመጣ አነሳችሁ ደግሞ እኛ ስንፈልግ እናንተ ጠፋችሁ። ድሮ ሳንፈልግ ውር ውር ስትሉ አትታዩንም ነበር ሀበሾች። I swear ድሮ አልፈልግም ነበር። አሁን ግን በጣም እፈልጋለሁ። በተለይ ኤርትራ ሙሽ ጥቁር ነው። አዎ በጣም የጠቆረ።